ከ17 ዓመት ሴት ጋር ወሲብ በመፈጸም የተከሰሰው የ18 ዓመት እንግሊዛዊ በዱባይ መታሰሩ ተሰማ። በጎረቤት ሀገር ኬንያ የመንግስት ተቺዎች በሕገ ወጥ መንገድ መታፈንን የሚቃወሙ ሰልፎች እየተካሄዱ ነው። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። ዱባይ ውስጥ ከ17 ዓመት እንግሊዛዊት ሴት ጋር ወሲብ በመፈጸም የተከሰሰው የ18 ዓመት እንግሊዛዊ ታሰረ። ማርከስ ፋካራ የተባለው ወጣት በዱባይ እጁን ሰጥቶ የ1 ዓመት እስራት ቅጣቱን እየተጠባበቀ ነው ተብሏል። የልጅቷ እናት የተለዋወጡትን የጽሑፍ መልእክት ካየች በኋላ ጉዳዩን ለዱባይ ፖሊስ ጠቁማለች። ፖሊስም ማርከስ በሆቴሉ ሳለ አስሮታል። ከታሰረ በኋላ በዋስ ተለቋል። ቤተሰቦቹ ለስራ ወደ ለንደን ተመልሰዋል። በዱባይ ከ18 ዓመት በታች ካለ ሰው ጋር ወሲብ መፈጸም ወንጀል ነው። Detained in Dubai የተሰኘው የዩናይትድ ኪንግደም የመብት ተሟጋች ቡድን እንዳለው ማርከስ ለፖሊስ ራሱን አሳልፎ ሰጥቷል። እንግሊዛዊውን እየደገፈው እንደሆነ በዱባይ ያለው የዩኬ ቢሮም አስታውቋል። የ Detained in Dubai ዋና ኃላፊ ራዳ ስተርሊንግ እንዳለችው ማርከስ በእስር ቆይታው በአካላዊና አእምሯዊ ጤናው ላይ የሚያተኩር ይሆናል። ይግባኝ ከጠየቀ በአጭር ጊዜ ይለቀቅ ይሆናል። በዱባይ ለዓመት ለመታሰር እጁን ለሰጠ ሰው ምን ማለት ይቻላል? በጣም ጠንካራና መልካም ሰው ነው። ቶሎ ወደ አገሩ ይመለሳል ብዬ አምናለሁ ብላለች። ወላጆቹ ይቅርታ እንዲደረግለት እየጠየቁ ነው። የዩኬ የውጭ ጉዳይ ሚኒስትር ጸሐፊ ዴቪድ ላሚ ድጋፍ እንዲሰጡም ጠይቀዋል። የዳውኒንግ ስትሪት ቃል አቀባይ ባለፈው ወር ጉዳዩ ለማርከስ ቤተሰቦች ከባድ እንደሆነ ጠቅላይ ሚኒስትሩ ይገነዘባሉ ብለዋል። የሁለቱ ወጣቶች ቤተሰቦች በተባበሩት አረብ ኤምሬትስና በዩናይትድ ኪንግደም ሽርሽር ላይ ነበሩ። በዩኬ ለወሲብ ፈቃድ የሚሰጥበት ዕድሜ 16 ነው። ማርከስ ስለ ፍቅር ግንኙነቱ ለቤተሰቦቹ ቢናገርም እሷ ግን ለቤተሰቦቿ አልገለጸችም ነበር። የዱባይ መንግስት በአገሪቱ ሕግ ዕድሜዋ ለግብረ ሥጋ ግንኙነት አልደረሰም፣ ቅሬታ ያቀረበችውም እናቷ ናት። የዱባይ ሕግ የሁሉም አካላት መብት ለማስጠበቅ የቆመ ነው ሲል መግለጫ አውጥቷል። በኬንያ የመንግስት ተቺዎች በሕገ ወጥ መንገድ መታፈንን የሚቃወሙ ሰልፎች እየተካሄዱ ነው። ከአርብ ጀምሮ አፈናውን በመቃወም ሰልፎች ሲደረጉ የቆዩ ሲሆን በዛሬው ዕለት ሲካሄድ የነበረ ሰልፍም በፖሊስ ተበትኗል። የኬንያ የመብት ተሟጋች ድርጅቶች፣ ጠበቆች እና ፖለቲከኞች በመንግስት ተቺዎች ላይ ያነጣጠረ አፈና መበራከት እንዲቆም በመጠየቅ ላይ ይገኛሉ። የጸጥታ ኃይሎች በሰኔ እና በሐምሌ ወር በወጣቶች በተመራው መንግስትን በሚቃወሙ ሰላማዊ ሰልፎች ላይ የተሳተፉ ሰዎችን በማደን ህገወጥ እስራት ፈጽመዋል በሚል ተከሰዋል። በቅርብ ጊዜ አድራሻቸው ጠፍቷል የተባሉት ወጣቶች በዋነኛነት ፕሬዝዳንት ዊልያም ሩቶን በበይነ መረብ ላይ የነቀፉ ወጣቶች ናቸው ተብሏል። በእኔና በቤተሰቤ ላይ አንዳች ነገር ቢደርስ ተጠያቂው ፕሬዝዳንት ሩቶ ነው በማለት ሪጋቲ ጋቻጓ አስጠንቅቀዋል። እነዚህ ወጣቶች ሩቶ ሞተው በአስክሬን ሳጥን ውስጥ ተኝተው የሚያሳይ በሰው ሰራሽ አስተውሎት የተሰራ ምስል በማህበራዊ ሚዲያዎች አጋርተው ነበር። የኬንያ ፖሊስ እጁ እንደሌለበት ቢገልጽም የመብት ተሟጋቾች ፖሊስ በአፈናው ላይ እጁ ከሌለበት ጠፉ የተባሉትን ሰዎች ለማፈላለግ ለምን ጥረት አያደርግም በሚል ጠይቀዋል። የሀገሪቱ የሕግ ማህበርም የፖሊስ አዛዦች የመንግስት ተቺዎች ላይ ባነጣጠረው አፈና ካልተሳተፉ ከጉዳዩ ጋር በተያያዘ ተጠያቂ የሆኑ አካላትን በመመርመር ለፍትህ እንዲያቀርቡ አሳስቧል። በተቃውሞ ሰልፉ ምክንያት ከዊልያም ሩቶ ጋር በተፈጠረ ግጭት ከስልጣን የተነሱት የቀድሞ ምክትል ፕሬዝዳንት ሪጋቲ ጋቻጓ ከጠፉት ሰዎች ጀርባ ምስጢራዊ የመንግስት ቡድን እጅ አለበት ሲሉ ከሰዋል። ጋቻጓ ባሳለፍነው አርብ ከጉዳዩ ጋር በተያያዘ በሰጡት መግለጫ ከእነዚህን ሕፃናት ማፈን መፍትሄ አይሆንም፣ በዚች ሀገር ታሪክ መንግስት ሕፃናት እና ታዳጊዎች ላይ ያነጣጠረ ጭቆና ሲያደርግ የመጀመሪያው ነው ብለዋል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን ከሰኔ ወር ጀምሮ ማንነታቸው ባልታወቁ የመንግስት ኃይሎች 82 ሰዎች መታፈናቸውን ገልጾ 29 አሁንም የት እንዳሉ እንደማይታወቅ አመላክቷል። የኬንያ የፍትህ አካላት በበኩላቸው አፈናዎች ሕጋዊ መሰረት የሌላቸውና የዜጎችን መብት አደጋ ላይ የሚጥሉ ድርጊቶች ናቸው ሲሉ አውግዘዋል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።